የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ጤና ይስጥልኝ። ይህ ስማርት ቻናል ነው። በዛሬው የአስተያየት መድረክ ፕሮግራማችን ከጳውሎስ ኞኞ መጽሐፍ ያገኘነውን አራተኛውን ክፍል የአጼ ምኒልክ ታሪክ ከተከታዩ ሙዚቃ በኋላ እናቀርብላችኋለን። ተከታተሉት። በ1858 ዓመተ ምህረት ነሐሴ 24 ቀን በአጤ ቴዎድሮስ ዘመነ መንግስት ንጉሠ ሸዋ ተብለው የነገሱት ምኒልክ የተወለዱት ደብረ ብርሃን አቅራቢያ በሚገኘው አንጎለላ ውስጥ ነው። ያደጉትም ከሸዋ ኦሮሞ ልጆች ጋር እየተጫወቱ ነው። ከመቅደላ አምልጠው ሸዋ ሲገቡም ለመጀመሪያ ጊዜ ያረፉት ከቢሾፍቱ ደቡብ ባለው ከአዳአው ኦሮሞ ከቡታ ቤተሰቦች ዘንድ ነው። በሸዋም ላይ ሲነግሱ የረዷቸውና ሸዋን ያስተባበሩላቸው አብሮ አደግ ጓደኛቸው ኦሮሞው ጎበና ዳጬ ናቸው። ጎበና የቱለማ ኦሮሞ መሪ የዳጬ ልጅ ናቸው። ጎበናም የሚኒልክን ግዛት ያዘጋጁና ያመቻቹ ታላቅ ሰው ናቸው። ምኒልክ ከመቅደላ አምልጠው ሸዋ በገቡ ጊዜ ሸዋ የሚባለው አንኮበርን ጨምሮ መንዝና አካባቢው ነው። ምኒልክ በእነዚህ ቦታዎች ላይ ያሉትን ባለባቶች አስገብረው ራሳቸውን ንጉሠ ሸዋ ካሉ በኋላ የአባቴን ግዛት መልሼ መያዝ አለብኝ ይሉ ጀመር። የምኒልክ አያት የሸዋው ንጉሥ ሳህለ ሥላሴ ሲሞቱ ወዲያውኑ የሸዋ ግዛት በየባለባቱ ተከፋፍሎ እያንዳንዱ ለማንም የማይገብር ራሱን የቻለ መንግስት ቢጤ ሆኖ ነበር። ምኒልክ የኦሮሞ ተወላጅ የሆኑትን አቶ ጎበናንና ሌሎችንም ረዳቶቻቸውን አማክረው የሸዋን ግዛት ለማስፋፋት ተስማሙ። የዚያን ጊዜ የሸዋን ግዛት ለማስፋፋት ወይም እንደነበር ለማድረግ የተነሱበት አንዱ ምክንያት ኢትዮጵያን ዙሪያዋን የከበቡ ቅኝ ገዢዎች ለእያንዳንዱ ባለባቶች ስጦታ በመስጠትና በማባበል የኢትዮጵያን ግዛት እየቆረሱ ወደ ራሳቸው ቅኝ ግዛትነት ይደባልቁ ስለነበር እነኛን ቅኝ ገዢዎች ለማቆም ነበር። ምኒልክ ከመጀመሪያው ጀምረው አብዛኛው ስራቸው ነገሮችን በሰላም መጨረስ ይወዱ ስለነበር በሸዋ አካባቢ ላሉት ለተከፋፈሉት የኦሮሞ ባለባቶች ያሳደጋችሁኝ ልጃችሁ አብረን ያደግን ባልንጀራችሁ ነኝና በአባቴ አልጋ ከተቀመጡ በፍቅር ተገዙልኝ እያሉ መልእክተኛ ይልኩባቸው ጀመር። ከድሮ የልጅነት ጓደኞቻቸው አንዳንዶቹ በአሁኑ ጊዜ በሞቱት አባቶቻቸው ምትክ የባለባትነቱን ቦታ ይዘዋል። የቅርብ ጓደኞቻቸው ከነበሩት አንዳንዶቹም ለምኒልክ ገብተው እነ ጎበናን የመሳሰሉት የቱለማ ባለባት ልጆች አብረው ይኖራሉ። የአቶ ጎበና ሚስት ደግሞ የሰላሌው የኦሮሞ ባላባት የቢሩ ነገዎ ልጅ ናቸው። አንዳንድ ጸሐፊዎች ግን የቢሩ ነገዎ እህት እንጂ ልጅ አይደሉም ይላሉ። ሁሉም ቢሆን የባለባት ዘር ናቸው። ይህም በመሳሰለው መቀራረብ ምኒልክና ጎበና እሺ ያለውን በፍቅር እምቢ ያለውን በጦር ለማስገበር ተስማሙ።
በወዳጅነት እንዲገቡ ከተላከባቸው የኦሮሞ ባለባቶች አንዳንዶቹ የምኒልክ አገዛዝ እንዴት እንደሆነ ጎበናን ይጠይቁ ጀመር። ጎበናም ከምኒልክ ጋር በምክር የጨረሱትን ግዛታችሁና ባላባትነታችሁ አይነካም፣ ግን ለመካከለኛው ለምኒልክ መንግስት በየዓመቱ ግብር ትከፍላላችሁ፣ የተበታተነው ኦሮሞ አንድ ሆኖ ይተዳደራል እያሉ ይነግሩ ጀመር። ቼሩሊ እንደጻፈው ለመጀመሪያ ጊዜ የሜታው ባላባት ቢራቱ ጎሌ በምኒልክ ሐሳብ ተስማምቶ ገባ። ምኒልክም ቢራቱ ጎሌን ሸልመው ግዛቱን መረቁለት። የጉለሌው ባላባት ቱፋ ሙና አልገባም አልገብርምም ብሎ እምቢ አለ። ቀደም ብለው በገቡት በአቢቹና በቢራቱ ቢመከርም እምቢ ስላለ ጦርነት ገጥሞ በጦርነት ተገደለ። በውድ ሳይሆን በግድ የጉለሌው የባላባት መንግስት ከቀረ በኋላ ለጉለሌ ባላባትነት የሚገባውን ከዚያው ከህዝቡ አስመርጠው ሾሙ። የሸዋ ኦሮሞም እንደ ቴዎድሮስ ይቆርጣሉ ብለን ነው እንጂ ግዛታችን ከኛ የማይመጣ ከሆነ እንገባለን እያለ ብዙ በሰላም ገባላቸው። የሸዋ ኦሮሞን ከያዙ በኋላ የጎበናን ፈረስ አስቀድመው ይጓዙ ጀመር። በ1866 ዓመተ ምህረት በጥቅምት ወር መራቤቴን፣ ጎመሮንና ቸሃን አስገበሩ። በ1873 ዓመተ ምህረት ጥሙጋንና አዳልን ወይም አፋርን አዘሎ ድረስ ያለውን አገር በጦር ኃይል አስገብረው እንደ ጥንቱ የኢትዮጵያ ግዛት እንዲሆን በሸዋ ስር አደረጉት። ይህም ቢሆን የፈረንሳይ፣ የኢጣሊያ፣ የግብፅና የእንግሊዝ መንግስታት አፋርን ለመያዝ እርስ በርሳቸው እየተሻኮቱ ስብከታቸውን አላቆሙም ነበር። ይህን ጉዳይ የሚያውቁት ምኒልክ ለነኚህ ለተጠቀሱት መንግስታት በሙሉ ለእያንዳንዳቸው አባቶቼ ይገዙት የነበረውንና በኋላ ጊዜ የከዳውን የአዳልን ግዛት መልሼ በእጄ ስላደረግሁት ደስ ብሎኛልና እርሶም ወዳጄ ስለሆኑ ደስ ይበሎት እያሉ ደብዳቤ ጻፉላቸው። ይህም ግዛቱ የኢትዮጵያ መሆኑንና ገዢውም እሳቸው መሆናቸውን ለማሳወቅ ሲሆን፣ በሌላው በኩል እነኚህ ኤውሮፓውያን የአፋርን ግዛት እንደተመኙት እንይዛለን ቢሉ ጦርነት የሚገጥሙት ከምኒልክ ጋር መሆኑን ለማሳወቅ ጭምር ነው። ይህም አልቀረ በአድዋ ጦርነት ትረካ እንደገለጽኩት ከድቶ ለቅኝ ገዢዎች ሊገባ የነበረውን የአውሳውን ባላባት እንደገና በጦርነት አስደበደቡት። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ የዛሬውም ዝግጅቴን በዚህ ላይ ጨርሻለሁ። በሚቀጥለው ዝግጅት እንደገና እስክንገናኝ ድረስ በሰላም ሰንብቱ እያልኩኝ እሰናበታችኋለሁ።